ተባረክ ዶክተር ይርዳው። በጣም የሚገርሙ ሀሳቦችን ነው እያነሳ ያለኸው። እግዚአብሔር ይባርክክ። እንግዲህ ቤተ ክርስቲያን mission ተኮር መሆን አለባት። አዎ አለባት። ከአንድ ሰው ይጀምር በሚለው ነው እያወራህን ያለ ነውና ከአንድ ቤተ ክርስቲያን ይጀምር። ከዚህ ጋር አሁን ከትውልድ ጋር ላያይዘውና አሁን ባለንበት ቦታ ላይ ጊዜያት ላይ ትውልዱ ላይ በዘረኝነት ክፍፍል በተለያየ አቅጣጫ አረም እየተዘራበት ነውና ቤተ ክርስቲያን ምን ማድረግ አለባት? ትልቁ መብት ያላት ቤተ ክርስቲያን ናት ብለን እናምናለን። ምክንያቱም የዓለም ብርሃን፣ ጨው፣ አምባሳደር ናት። ምን ታድርግ ለትውልዱ? ምን ማስተዋጽኦ ማድረግ ትችላለች?
እኔ ምናልባት ይህን ሀሳብ በአሁኑ ሰዓት ያለው ትውልድ ተግዳሮት ጋር አያይዤ ብናገረው
እሺ፣ ቆንጆ።
ምንድነው ተግዳሮቱ ብለህ ብትለኝ፣ አንዳንድ ጊዜ ውስጤ በጣም እስኪሰበር ድረስ feel የማደርገው ነገር አለ። የመጀመሪያው ነገር ቤተ ክርስቲያን የመንፈሳዊ ልክ ማጣት፣ ከመንፈሳዊ ልክ መውረድ ይታያል ቤተ ክርስቲያን ውስጥ። ቅድም ነካ አድርጌልሃለሁ። ቤተ ክርስቲያን position ኗ ላይ አይደለም ያለችው። እንግዲህ ይህን ትውልድ ለመድረስ እኔ እኮ እጄን ላንተ ስሰጥህ አንተ ወደ አንድ ቦታ ላይ ታደርሰኛለህ ብዬ ነው። ትውልዱ ቤተ ክርስቲያንን ይጠብቃል። ትውልዱ ቤተ ክርስቲያንን ይጠብቃል። አሁን ቅድም ያልካቸው አረሞች አሉ። ዘረኝነት፣ መከፋፈል፣ ጥላቻ፣ መለያየት ትውልዱ ውስጥ ታያለህ። የሚገርም ግን እነዚህ ዓለም ላይ የጀመሩ እንዳይመስል ቤተ ክርስቲያን ውስጥ ነው የጀመሩ። እና ትውልዱን እንዴት አድርገህ ነው የምትመክረው?
እሺ።
ቤተ ክርስቲያን ውስጥ ይሄ ከጀመረ ቤተ ክርስቲያን ከልኳ ወርዳን ያለችው፣ ወርዳን ያለችው እንደ ቤተ ክርስቲያን የወደቅንበት ዘመን ላይ ነው ያለነው። እኔ ይሄን በጣም በድፍረት ነው የምናገረው። የሚገርምህ በቁጥር ደረጃ በዝተናል comparatively ከበፊቶች ዓመታት ይልቅ። ከልክ ደረጃ በስታንዳርድ ስንለካ ግን ወድቀን ያለንበት ዘመን ላይ ነው ያለነው። እንደ ቤተ ክርስቲያን ወድቀን እንደ አገልጋይ አንዳንድ ጊዜ እኔም ፓስተር ትለኛለህ፣ ያኛው ወንጌላዊ ትላለህ፣ ያኛው ሐዋርያ ትላለህ። ያንን ሐዋርያ አይተህ የመጽሐፍ ቅዱስን ሐዋርያ፣ ያንን ወንጌላዊ አይተህ የመጽሐፍ ቅዱስን ወንጌላዊ፣ ይሄንን ፓስተር አይተህ የመጽሐፍ ቅዱስን መጋቢ ስታይ ከልክ ከዛ ጋር ልንወዳደርበት የማንችል ወርደን ያለንበት ዘመን ነው። እና አንዱ የትውልዱ ተግዳሮት ሆኖ የሚታየኝ ልኳን ያልጠበቀች ቤተክርስቲያን ነው በፊቱ ያለችው። እና እንደ መፍትሄ ያው ተግዳሮቱን ስነግርህ መፍትሄውን ገልብጠህ ማየት ነው።
እሺ።
ቤተክርስቲያን ወደ ልኳ መምጣት አለባት።
Thank you.
ትውልዱን ለመሳብ ወደ ላይ፣ ትውልዱን ወደ ላይ ለመሳብ፣ ከወደቀበት ለመሳብ፣ አረሙን ለመንቀል ቤተክርስቲያን ወደ ልኳ ነው መምጣት ያለባት።
የኛ ዘር ሰማያዊ ዘር ነው። የፍቅር ዘር ነው። የሰላም ዘር ነው። የአንድነት ዘር። በነገራችን ላይ በጣም ግርም ይለኛል። አንዳንዶች በቋንቋ በዘር መለያየትን እንደ ትምክት አድርገው ሲያወሩት ከዘፍጥረት 11 ስትነሳ እኮ እንኳን ልትመካበት ልታፍርበት የሚገባ የውድቀት ዘር እኮ ነው። የውድቀት ምክንያት እኮ ነው። እግዚአብሔር በውድቀታችን ምክንያት የቀጣንና ቋንቋችንን የደበላለቀው እኮ ነው። እንደ ትምክት የምታወራው ነገር አይደለም። Okay፣ ታዲያ ምን እናድርግ? ለመግባቢያ ብቻ ነው የምትጠቀመው። እና ይሄንን አረም ነቅለን እኛ ወደ ልካችን መምጣት አለብን። መንፈሳዊ ልካችን ወደ ክርስቶስ ልክ። ሌላው እሱ ብቻ አይደለም። ይሄ ትውልድ አንዱ ያለው ተግዳሮት ከዚህም የተነሳ ግራ የሚገባ የእግዚአብሔር ቃል ዋናነት ተሸርሽሯል። የእግዚአብሔር ቃል በቤተ ክርስቲያንም ውስጥ በአገልጋዮች ዋና ካልሆነ ትውልዱ ያንተን ተረት ቢሰማ ያንተ ተረት የኔ ተረት የትውልዱን ልብ ይለውጣል ወይ? የትውልዱን አመለካከት ይቀርጻል ወይ? በጣም ያሳዝነኛል ይሄ ትውልድ። ከዚህ የተነሳ ይሄን ትውልድ ለመቅረጽ የእግዚአብሔር ቃል ዋና መሆን መቻል አለበት። እሱ ነዋ ሰውን የሚቀርጸው፣ ሰውን የሚለውጠው። ከማይጠፋ ዘር ተወለዳችሁ የተባልነው ከእግዚአብሔር ቃል ነው። እና ከዚህ የተነሳውን በቤተ ክርስቲያንም የምትሰማቸው ውስጥ ለውስጥ የምንተራረድባቸው ጽንፎችን ታያለህ። እዚህ ጋር ያለው መንፈስ ቅዱስ ይላል፣ እዛ ጋር ያለው የእግዚአብሔር ቃል ይላል። ሁለቱም ግን ስተው ነው የምትመለከታቸው። ጌታ ኢየሱስ ክርስቶስ ሲናገር balance አድርጎ ነው የሚናገር። መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። ትውልዱ የእግዚአብሔርን ቃል መሰረት ያደረገ መንፈሳዊ ልምምድ ከሌለው ይስታል። There are so many things የምንሰማቸው አሁን እና የእግዚአብሔርን ቃል በዋናነት ወደ ቦታው ልንመልሰው ይገባል። መድረኮቻችንን ተመልከት። አንዳንድ ቦታዎች entertainers ናቸው ያሉት። እኔ በጣም አዝናለሁ። በቃ የእግዚአብሔር መድረክ የ entertainment ቦታ አይደለም። የእግዚአብሔር ቃል የእግዚአብሔር እውነት የሚነገርበት ነው እና የትውልዱ ተግዳሮት ትውልዱ በእግዚአብሔር ቃል ላይ እንዳይቀረጽ፣ ያ ብቻ አይደለም፣ የወንጌል እውነትና ኃይል ሲሸፈን ታየዋለህ። በዚህ ትውልድ መካከል የወንጌል እውነት ሲገለጥ አትመለከተው። Really ይሄ ትውልድ ከቤተ ክርስቲያን ወንጌልን ነው ወይ እየሰማ ያለው? እኔ በጣም እኮ አንዳንድ ጊዜ እኮ የምናፍርበት ነገር እኮ ነው ያለው። ወንጌልን ስበክ ብለህ ልከኸው በተለያየ ነገር ተጠልፎ የሚቀረው እኮ ይበዛል። እና የዚህ ትውልድ ተግዳሮት የወንጌል ኃይል በተሸፈነበት ጊዜ ነው የትውልድ የመጣው። እንዴት ነው ለዚህ ትውልድ እውነቱን ልታስረዳው የምችለው ወንጌል ካልተገለጠ በስተቀር? እስኪ ተመልከቱ አሁን ህዝቡ ላይ የምታያቸውን ነገሮች መሸፈኑን የምታየው ለእውነት ዋጋ ማን ይከፍላል? አሁን ለእውነት ማን ዋጋ ይከፍላል? እውነትን ሰው ለጥቅም ለራሱ ጥቅም ሲጠቀም፣ ወንጌልን ሰው ለራሱ ጥቅም ሲጠቀም፣ ወይም ደግሞ አገልግሎትን ሰው ለራሱ ጥቅም፣ ለራሱ ክብር፣ ለራሱ ማንነት ሲጠቀም ስታይ ይሄ ትውልድ ትልቅ ተግዳሮት ላይ አለ። እና እኔ አሁንም የምለው የወንጌል ምንነት ለዚህ ትውልድ መሰበክ አለበት። የወንጌል እውነት pure የሆነው ወንጌል ሳይቀላቀል፣ ልክ ጳውሎስ እንዳለው አንሸቃቅጥም አንቀላቀልም እንዳለው አርነት የሚያወጣው ይሄ የወንጌል እውነት በሰዎች ልብ ውስጥ ዛሬ በጣም ብዙ ቦታ ላይ ወንጌል አይደለም የሚሰበከው። እኔ አንዳንድ ጊዜ በጣም ብዙ ሰዎች እጃቸውን ዘርግተው ጌታን ተቀበሉ። Really ወንጌል ገብቷቸው ነው ወይ የተቀበሉ? ወይስ እንጀራ ስለበሉና ፈውስ ስለፈለጉ ኢየሱስን እንዳጀቡት ሰዎች ነው? ወደ 5,000 የሚያክሉ ሰዎች እኮ ኢየሱስን ተከትለውታል። ዮሐንስ ወንጌል ምዕራፍ 6 ላይ ስትመለከተው አንዳንዶቹ ስለተፈወሱ፣ አንዳንዶቹ እንጀራ ስለበሉ በጣም ብዙ ሰው እጁን አንስቶ ተከትሎታል ኢየሱስን። ወይራስ ግን ቁጥር 66 እና 67 ላይ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም የሚለውን የዘላለም ሕይወት ምስጢር ሲነግር ብዙ ሰው የሚያስጨንቅ ንግግር ነው አለ።
እሺ
ትተውት ሄዱ። ዘወር ብሎ ሲመለከት 12 ሰዎች ብቻ ናቸው ያሉት። እና እነዚህ ሰዎች እውነት ገብቷቸው አልነበረም የሚከተሉት። ወንጌል ገብቷቸው አልነበረም የሚከተሉት። ፈውስ ፈልጎ ነበር የሚከተሉት። እንጀራ ስለበሉ ነበር የሚከተሉት። እና እኔ በጣም ብዙ ሰው በቤተ ክርስቲያን ማጣበቡን ይሁን ግን really ወንጌል ገብቶት ነው ወይ? እናንተስ ልትሄዱ ትወዳላችሁ ወይ ሲል ጴጥሮስ የመለሰው መልስና ከኢየሱስ ክርስቶስ ጋራ ለዘላለም እንዲኖር ያደረገው አንተ ክርስቶስ የሕያው እግዚአብሔር ልጅ የዘላለም ሕይወት ቃል እንዳለህ አምነናል። የዘላለም የሕይወት ቃል እንዳለህ አምነናል። ስለዚህ ሰው የዘላለም ሕይወት የሚሰጠውን ወንጌል ልንነግረው ይገባል። ይሄ ትውልድ አንዱ ያሳዝነኛል። እውነት እየተነገረው አይደለም፣ ግን አገልጋይ ጠፍቶ አይደለም፣ ቤተክርስቲያንም ስላልሄደ አይመስለኝም። ስቴዲየም የሚሞላ ህዝብ ነው ያለው። Really ግን ወንጌል በዚህ ሰው ልብ ውስጥ፣ በዚህ ህዝብ ልብ ውስጥ የዘላለም ሕይወት ቃል ተዘርቷል ወይ? ለእኔ በጣም ትልቁ challenge እሱ ነው። መልሱ ምንድን ነው ብትለኝ መገልበጥ ነው። በቃ የዘላለም ሕይወት ቃል በህዝቡ ልብ ሊዘራ ይገባዋል። እውነትን ልንናገር ይገባናል። ለእንጀራ ብለን ያስከተልነው፣ ለፈውስ ብለን ያስከተልነው ነገ በጌታ ፊት መቆም የማይችል ከሆነ ጌታ ይጠይቀናል። በጣም ጌታ ይጠይቀናል። እና ይሄ እንደ አንድ ትልቅ ተግዳሮት አያለሁ። ሌላው እንደው እዚሁ ላይ ለመጨመር የመንፈሳዊ አባትነት መታጣት የዚህ ትውልድ ሌላ ተግዳሮት ነው። እኔ ሁል ጊዜ እላለሁ፣ እኔ ጌታን በተቀበልኩበት ጊዜ ያው የስደት ጊዜ ነው። በዚህ ሂድ፣ በዚህ ግባ፣ በዚህ ውጣ፣ በዚህ ብሎ ያሳደገን አባቶች ብዙ የሉ እና እላለሁ ሁል ጊዜ ያለ አባት አድገን የሚቀጥለው ትውልድ ግን ያለ አባት እንዳያድግ መስራት አለብን ብዬ አስባለሁ። እና የመንፈሳዊ አባቶች የሉንም እና የዚህ ትውልድ ተግዳሮት ነው ብዬ አስባለሁ። የሚገርምህ ግን ምናልባት በእኛም ዘመን ብቻ አይደለም ይሄ ችግር። ጳውሎስም ለቆሮንቶስ ክርስቲያኖች ብዙ ሞግዚቶች እንጂ ብዙ አባቶች የሏችሁም አላቸው።
እሺ
ብዙ babysitters አሏችሁ፣ ብዙ ሞግዚቶች አሏችሁ፣ ብዙ አባቶች ግን የላችሁ። እና እውነት ነው። በጣም ብዙ ሞግዚቶች አሉ፣ ብዙ babysitters አሉ፣ ብዙ ቅጥረኞች አሉ። ጌታ ኢየሱስም እንዳለው ዮሐንስ ወንጌል ምዕራፍ 10 ላይ እኔ መልካም እረኛ ነኝ ይልና እዚህ ጋር ደግሞ ቅጥረኛ ይለዋል። ሌላውን አሉ ብዙ ቅጥረኞች እና ብዙ አባቶች የሉንም። ያ ብቻ አይደለም፣ ብዙ ዳኞች ወይም ፈራጆች አሉን፣ ብዙ አባቶች ግን የሉንም። እኔ አንድ ነገር ቢደርስብኝ ቶሎ የሚፈርዱብኝ በጣም ብዙ ዳኞች አሉ። አንተ አንድ ነገር ቢደርስብህ ቶሎ የሚተቹ ብዙ ዳኞች አሉ። በጣም ብዙ ፈራጆች አሉ። አንተን ለማቅናት ግን ከወደክበት ደረጃ ላይ መጥተው ካንተ ጋራ ታች ዝቅ ብለው አንተን ለማንሳት በየዋህነት መንፈስ አቅኑት ተብሎ እንደተጻፈ የሚያቀኑ ግን ብዙዎች አይደሉም። አዝናለሁ በጣም። አንዳንድ ጊዜ 90% ልክ ሆነህ 10% ብትሳሳት 10% 100 አድርገው ጀጅ የሚያደርጉ በጣም ብዙ ሰዎች አሉ። ይሄ ትውልድ እንዲህ አይነት ተግዳሮት አለበት እና እኔ ይሄንን ሳስብ ውስጤ በጣም ይሰበራል። ሌላው ብዙ አጃቢዎች፣ ብዙ አጃቢዎች፣ አንተ አገልጋይ ብትሆን ብዙ የሚያጅቡ ሰዎች አሉ። እንደ አባት ግን የሚመክሩ ብዙዎች አይደሉም። ደህና እስከሆንክ ድረስ ብዙ አጃቢዎች አሉ። አሁን ኢትዮጵያ ውስጥ ብዙ ነገሮች ይባላሉ። እኔ እያየሁት ያለሁት ብዙ ሆይ ሆይ የሚሉ ሰዎች አሉ። እከሌ ተሳስተሃል፣ ተው ተመለስ፣ እባክህ ተስተካከል የሚሉ አባቶች ግን የሉ። አባት እንደሱ ነው የሚያደርገው። በቃ ተመለስ፣ እባክህ ተስተካከል፣ ይሄ ነገር መጽሐፍ ቅዱሳዊ አካሄድ የለውም፣ ይሄ ነገር በእግዚአብሔር ፊት ያስጠይቃል፣ ይሄ ነገር አገልግሎትን ያስነቅፋል ብለው የሚመልሱ አባቶች የሉም። የሚያጅቡ ግን በጣም ብዙ ናቸው። ቀጥል ሆ ምናምን የሚሉ የሚያጨበጭቡ በጣም ብዙ ናቸው። እነዚህ መንፈሳዊ አባቶች በሌሉበት መካከል ይሄ ትውልድ ምን ሊውጠው እንደሚችል ሳስብ ግራ ይገባኛል። እኔ በጣም ትልቅ ተግዳሮት ነው። ይሄ ብቻ አይደለም። እኔ ይሄን ሳስብ ቅድም እንዳልኩህ አባቶች ያቀናሉ ያቀናሉ። ልጅህን ምን እንደምታደርገው አስብ፣
ወደቀ ብለህ አትተወው።
አትተወው። በቃ የመጨረሻውን effort ታደርጋለህ። በቃ የመጨረሻውን effort ለማንሳት ሲያቅትህ ነው እያለቀስክ የምትተወው። በቃ ሲያቅትህ እና at least ያን ያህል የምንሄድበት ልብ የለንም። አሁን እኔ በጣም ነው የማዝነው በኢትዮጵያውያን በእኛ መካከል አሁን እየሆነ ያለውን ነገር ስታይ ሁሉም ያለ አባት እያደገ ነው። በኋላ ብትመክረው አይመለስልህም፣ ብትገስጸው አይመለስልህም። እንዴ መጀመሪያ ያልኮተኮትከውን፣ መጀመሪያ ያላሳደግከውን፣ መጀመሪያ ያልመገብከውን፣ መጀመሪያ አባታዊ ፍቅር ያላሳየውን እንዴት ነው ብትገስጸው የሚሰማህ? እንዴት ነው የሚመለስልህ? እና የአባትነት የመንፈሳዊ አባትነት መታጣት የዚህ ትውልድ ከባድ ተግዳሮት ነው። እና አባቶች ብንሆን እላለሁ። በቃ አባቶች ብንሆን at least የምንችለውን እንደ እድሜያችን እኮ በጣም ብዙ ይጠበቅብናል። ምናልባት third ምናምን generation እኮ የደረስን ኢትዮጵያ ቤተክርስቲያን አባት አያት መሆን የምንችልበት እድሜ እኮ ነን አሁን በኢትዮጵያ ቤተክርስቲያን ደረጃ ከእድሜው አኳያ ማለት ነው። እና እሱን ሳይ አባቶች መሆን ብንችል። ሌላው በጣም basic ኡ ነገር ምሳሌነት ያለው ህይወት መታጣት የዚህ ትውልድ ሌላው ተግዳሮት።
ቆንጆ ልጠይቅ ነበር እሱኛውንና ቆንጆ እንኳን አነሳው። እሺ እንዴት በምሳሌ ነው?
በቃ ምሳሌነት ያለው ህይወት እያየ አይደለም ይሄ ትውልድ። የአገልግሎት ምሳሌነት፣ የ servant leadership ምሳሌነት፣ ቅድም እንዳልነው ስለ ክርስቶስ መንግስት የመጋደል ምሳሌነት፣ ስለ position የሚጋደል በጣም ብዙ ነው። ስለ ደሞዙ የሚጋደል በጣም ብዙ ነው። የሚገርምህ ስለ ቤተ ክርስቲያን አባል ተወሰደብኝ የሚጋደል በጣም ብዙ ነው። I'm very confused። ምንድን ነው ግን አንድ ጊዜ ጌታ ኢየሱስ ክርስቶስ ያለው በጣም የሚገርመኝ አንድ ምሳሌ አለ እና ከእነሱ መካከል ያልሆነ ሰው ነው እና ሲሄዱ እነ ዮሐንስ ምናምን ሲሄዱ አጋንንት ሲያስወጣ በኢየሱስ ስም አገኙት እና መጡና ኢየሱስን ይሄ ከኛ ወገን አይደለም፣ ግን በስምህ አጋንንትን ሲያስወጣ አገኘነው እና ከለከልነው። What ምን አይነት መንፈስ እንደሆነላችሁ አላውቅም። በእኔ ስም አጋንንት አስወጥቶ የሚቃወመኝ የለም፣ ተውት። እና እንዲህ አይነት ከኛ group ካልሆነ የሚል ወገንተኝነት እንጂ ከክርስቶስ መንግስት አኳያ kingdom mind የሆነ እግዚአብሔር ይመስገን አይዞ በርታ የሚል ምሳሌነት የጎደለው በህይወት ቅድስና ብትል በአገልጋይ መሪነት ብትል ምሳሌነት የጎደለው ህይወት ነው እየታየ ያለው አሁን። ስለዚህ ይህ ትውልድ እንደ ምሳሌ የሚያየው፣ እንደ ሞዴል የሚያየው፣ እንደ public figure የሚያየው በጣም ጥቂት ነው። እና እኔ ምን ያስቀናሃል ብትለኝ personally ለእኔ የልቤ ናፍቆት ምን እንደሆነ ታውቃለህ? ከነጸጋቸው ከነ ክብራቸው ከነ ቅድስናቸው የሚያረጁ ሰዎች ያስቀኑኛል በጣም።
በጣም።
በቃ ከርመህም ኑረውም ከ30 ዓመት ከ40 ዓመት ከ50 ዓመት አገልግሎት በኋላ ያው ፈሪሃ እግዚአብሔራቸው፣ ያው ቅድስናቸው፣ ያው ሞገሳቸው ያው የሆኑ ሰዎች በመብራት ፈልገህ የማታገኝበት ጊዜ ላይ ነው ያለነው። እንዲህ ነበረ የሚባሉ ሰዎች የበዙበት ጊዜ ነው። እከሌ እኮ እንዲህ ነበረ፣ ኦ ምስክርነት ህይወቱ እንዲህ ነበረ፣ የቅድስና ህይወቱ እንዲህ ነበረ፣ የጸሎት ህይወቱ እንዲህ ነበረ። እና አንዳንድ ጊዜ ግራ ይገባል። ይህ ትውልድ ምንድን ነው የሚማረው? ለዚህ ነው shallow ክርስትና ምድሪቱን የሸፈናት።
Wow.
Just shallow፣ ቀላል፣ በጣም ግልብ የሆነ ቅድም እንዳልከው አረም ተዘርቷል አልክ። አረም ላይ ነው የሚበቅለው ሁልጊዜ ታውቃለህ። ስር አይሰድም፣ ላይ ነው። እና የብዙዎች ክርስትና እንደዚህ ነው የሆነ ያለው። እና ይሄ በጣም ለዚህ ትውልድ ትልቅ ትልቅ ተግዳሮት ነው። እና ከኔ ህይወት ይልቅ የሚያየኛል ብሎ ማሰብ፣ እኔ ስለ ራሴ ስጋደል damage እያደረኩት ያለ ነገር እንዳለ ባስብ፣ ምሳሌ ለመሆን ባስብ። ምክንያቱም ዛሬ በህይወት የምዘራው፣ በኑሮ የምዘራው፣ በአካሄድ የምዘራው እዛ ትውልድ ላይ ነው የሚበቅለው። እዛ ትውልድ ላይ ነው የሚበቅለው። የሚከተለው ትውልድ ልጄ ላይ ነው የሚበቅለው። ይሄው አባቱ እንዲህ አድርጓላ፣ መሪው እንዲህ አድርጓላ፣ ወንጌላዊው እንዲህ አድርጓላ። እና በህይወታችን ትሁታን፣ በህይወታችን ፈሪሃ እግዚአብሔር፣ በአገልግሎታችን የክርስቶስ ባሪያዎች ምሳሌ ብንሆን። ከዚህ ጋር አያይዤ እንደው ሌላው በጣም መሰረታዊ ልታደርገው የምትችለው ተግዳሮት ጌታን በግል አለመገናኘት፣ የብዙዎች በቃ በግል ጌታን አለመተዋወቅ። ማለት ወደ ቤተ ክርስቲያን መጥተዋል። ከዚህ የተነሳ ጌታን የሚያውቁት በፓስተሩ በኩል ነው። ጌታን የሚያውቁት በነቢዩ በኩል ነው። ጌታን የሚያውቁት በከሌ በኩል ነው። ስለዚህ የሆነ ነገር ሲመጣ መቆም አይችሉም በግላቸው። እና personal encounter ከጌታ ጋር፣ በግል ከጌታ ጋር መገናኘት፣ ይሄ የ evangelical አንዱ መለያ ነው። ጌታን እንደ ግል መድኃኒት አድርገን ተቀበልን ነው እኮ የምንለው። በማህበር ቢሆንማ ድሮ የነበርንበት በቂ ነበረ። ግን እውነተኛ ክርስትና በግል ከጌታ ጋር መገናኘት። እና በጣም ብዙ ሰው በአጀብ ነው ሲሄድ የምታየው። በቃ አሁን ደግሞ እንደውም ይሄ በፖለቲካው ላይ የምትሰማው ነገር አለ፣ የደቦ ፍርድ ይባላል። እና በቤተ ክርስቲያንም ውስጥ ይሄ ነገር አለ። በቃ ማለት አንተ በግልህ ጌታን ካለመገናኘት የተነሳ እዛ ጋር የሆነ የሳተው ሰውም ከአንተ ጋር ሲመጣ ከሱ ጋር ስትሄዳለህ። በቃ መሰረትህን ለቀህ ከጌታ ጋር ከመቆም ይልቅ የምትከተለው ግለሰብ ይሆናል። No ማለትም እንኳ አገልጋይን አቅም ታጣለህ በግል ስለማታውቀው ምክንያት። እና ይሄ ትልቅ challenge እንደሆነ አያለሁኝ። I think እነዚህን ካልኩ ሌሎች ነገሮች ምናልባት ጥያቄ ካለ።
ዶክተር ይርዳው በጣም ብዙ ሀሳቦችን፣ በጣም ጠቃሚ ሀሳቦችን ነው ያነሳኸው። በህብረት ዙሪያ፣ በግል ግንኙነት፣ እግዚአብሔርን ከማወቅ፣ ምሳሌነት ሆኖ ከመምራት አንጻር በጣም ሰፊና መሰረታዊ የሆኑ ሀሳቦች ናቸው ያነሳውና ባለፈው ምናልባት ከምንጽፋቸው አንዳንድ Shine on Darkness show ላይ በመንግስተ ሰማያት እራት እንበላለን በበጉ ሰርግ የሚለውን ዛሬ ቁርስና ምሳ በጠረጴዛ ዙሪያ ቁጭ ብለን መብላት መጀመር ካልቻልን እንዴት ነው በበጉ ሰርግ ጊዜ ላይ ሰማይ ላይ እራት የምንበላው የሚል ነውና በምሳሌነት አንድነት ሆነን ይሄ መለያየቱን፣ ክፋቱን፣ ጥላቻውን ለትውልዱ አብረን ቁጭ ብለን ጠረጴዛ ዙሪያ ማውራት፣ መነጋገር፣ ችግሮቻችንን መፍታት እንዳለብን የሚያሳይ ነውና ቆንጆ ሀሳቦችን አንስተሃል። እግዚአብሔር ይባርክህ። ምናልባት በስተመጨረሻ በጨለማው ላይ እንዴት እናብራ? ያው ጨለማዎች ብዙ አሉ፣ ብዙ ድንቅ የእግዚአብሔርን ስራ የሚሰሩ አሉ። በዛ ነው ያህል ደግሞ ጨለማ አለና በጨለማው ላይ እንዴት እናብራ በሚለው ምናልባት የምትለው ነገር ካለ የመጨረሻ ሀሳብ በሱ እንደመድማለን።
ምልህ ወደድንም ጠላንም ክርስትና የሚባለው ህይወት ከገባን መብራቱ ያለው እኛ ጋር ነው።
Thank you.
ከኛ ውጭ ዓለም ሌላ መብራት ሊበራላት አይችልም። ይሄ እንዴት ነው? ጌታ ኢየሱስ ክርስቶስ ሲመጣ እኔ የዓለም ብርሃን ሆኜ መጥቻለሁ ነው። Okay, the generator is there። እናንተ ደግሞ እኔን የሚከተለኝ ቢኖር እሱ የህይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም።
ይሆንለታል።
So ከጀነሬተሩ ጋር መገናኘት የቻለ ሰው ከዛ በኋላ ሰፈሩ ሁሉ ላይ ማብራት ይችላል።
ትውልዱ ላይ ሁሉ ማብራት ይችላል። በምንም መንገድ መብራት ከቤተ መንግስት አትጠብቅም። በምንም መንገድ መብራት ከተማሩ ከእውቅ ሳይንቲስቶች አትጠብቅም።
Wow.
በምንም መንገድ ከተለያዩ ስለ ትውልዱ በጎ ከሚያስቡ ሰዎች መብራት አትጠብቅም። Real ማለት ይሄ አንድ ሲደመር አንድ ሁለት ነው። በቃ አለቀ። ለዓለም ብርሃን ይብራ ካልክ እንደ ግለሰብ፣ እንደ ቤተ ክርስቲያን ከጀኔሬተሩ ጋር መገናኘት፣
Thank you. እግዚአብሔር ይባርክ። አሜን።
በቃ መስማማት ነው እዛ ጋር።
አሜን።
He is the source of the light። እዛ እንዴ አሁን የምንጠቀማቸው device ኦች እኮ charge ካላደረግካቸው ቻርጃቸው ያልቃል፣ አለቀ። Connect ካላደረግከው እኮ ማስተላለፍ አይችልም። ለዓለም የሚበራው የጽድቅ ብርሃን፣ የእውነት ብርሃን፣ የቅድስና ብርሃን፣ የሰላም ብርሃን call it ማንኛውም አይነት ብርሃን ሊበራ የሚችለው በክርስቶስ ውስጥ፣ በክርስቶስ ውስጥ ደግሞ ያለውን ብርሃን ከክርስቲያኖች ውጭ ሌላ ዘንዳ የለም። ለዚህ ነው we are the ambassadors of Christ የምንባለው። የክርስቶስ አምባሳደሮች ነን የምንባለው ከዚህ የተነሳ ነው። Religious ስለሆን አይደለም። ክርስትና የሚባል ሃይማኖት ተከታይ ስለሆን አይደለም። Personal connection ከጀነሬተሩ ጋር፣ ከዋናው ጋር፣ ከ source of light ኡ ጋር ስለተገናኘ ነው። እና ይሄንን ስናደርግ ዝም ብሎ ኑሯችን ራሱ ብርሃን ይሆናል። የሚገርምህ ኑሮህ ራሱ then ንግግርህ፣ ቃልህ፣ ተግባርህ፣ በስራ ቦታህ መብራት ትሆናለህ። ለዚህ ነው እኮ ጌታ ኢየሱስ በከተማ ላይ ያለች መብራት ልትሰወር አይቻላል እና በአልጋ ስር በእንቅብ በታች አታስቀምጡት ያለው ለዚህ ነው። ግን በጣም ብዙ ጊዜ number one charge አልቆብናል። አሁን በጣም ብዙ ቻርጅ አልቆብናል። We are powerless። ምክንያቱም connection ኑ እዛ ጋር ብዙ አይደለም። I'm sorry to say that connection ኑ active አይደለም ብዙ። እና የምለው እሱን ነው። በቃ let us connect to the source። በቃ ከ source ኡ ጋር እንገናኝ። እና የሚገርምህ ነው በቃ በሄድክበት ሁሉ ስትናገርም ስታደርግም ስትሰራም real የሆነው light flow ያደርጋል። ምንም የተለየ calculation አያስፈልገውም። By the way ምንም የተለየ ስልጠናም አያስፈልገውም። አንዳንድ ጊዜ complicate እናደርገዋለን። No፣ የተለየም system አያስፈልገውም። የሚገርም just you are the light of the world wherever you go። እና እኔ የምለው ኃይል ያነሰን ከ source ኡ ጋራ እንደ ግለሰብ እንገናኝ፣ እንደ ቤተ ክርስቲያን ራስ ከሆነው light፣ source of light ከሆነው ከክርስቶስ ጋር እንገናኝ።
እሺ፣ source ኡ ጋር እንገናኝ።
ያን ጊዜ shine እናደርጋለን። On the darkness shine እናደርጋለን
Thank you.
እና ጨለማው ይገፈፋል። በግለሰብ ደረጃ ይገፈፋል፣ በ nation ደረጃ ይገፈፋል።
ልክ ነው።
እና እሱን ነው ልልህ የምችለው። ከ light ኡ ጋር እንገናኝ።
አሜን አሜን።
ጌታ ይባርክ።
በጣም ነው የማመሰግነው ዶክተር ይርዳው ጥሪዬን አክብረህ ስለመጣ፣ ከዛም በላይ ደግሞ በጣም የሚገርሙ ሀሳቦችን ለትውልዱም የሚሆን አስተላልፈሃል። ስለዚህ በጨለማው ላይ እናብራ፣ ከ source ኡ ጋር እንገናኝ በዚህ በሚለው ሀሳብ እንቋጫለን። ስለዚህ የዓለም ብርሃን የዓለም ጨው አምባሳደሮች ተብለን ስለተጠራን፣ ስለዚህ በጨለማው ላይ እያበራን ለትውልዱ ግራ ለተጋባው ብርሃን እየሆንን እንቀጥል። Shine on Darkness በሚለው show ላይ፣ በጨለማ ላይ እናብራ በሚለው ላይ እንግዲህ ተከታተሉ። በጣም ነው የምናመሰግነው ዶክተር ይርዳው፣ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
ጌታ ይባርክ። Thank you ስለጋበዛችሁ።
አመሰግናለሁ። እሺ።